قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله تعالى وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الناس، فنحمد الله سبحانه وتعالى على ما من به علينا من نعمه العظيمة ونعمه المتكررة. አላህን ስብሓነሁ ወተዓላ በመጀመሪያ እናመሰግነዋለን። አላህ ስብሓነሁ ወተዓላ ይህን ዚያረት መርከዝ ሱናን ለመዘየር አላህ ስብሓነሁ ወተዓላ ያገራልን ለሆነው አላህን እናመሰግነዋለን። وهذا في الحقيقة فضل من الله سبحانه وتعالى علينا لا بحولنا ولا بقوتنا። በእውነታው ከሆነ ይህ ዚያራ የአላህ ስብሓነሁ ወተዓላ ትሩፋት ስለሆነ ነው። አላህ ስብሓነሁ ወተዓላ ይህን ዚያራ ለኛ የፈለገልን ስለሆነ ነው። በራሳችንም ቁዋ፣ በራሳችንም ኃይል፣ በራሳችንም ሲስተምም አይደለም፣ በገንዘባችንም ብቃት ነዓም፣ በምንም ነገር አይደለም። አላህ ስብሓነሁ ወተዓላ ራሱ ስላገራልን ነው። ስለዚህ አላህን ጀለ ዋላ ማመስገን መቻል አለብን። ከየዚደና ሚን ፈድሊህ፣ አላህ ስብሓነሁ ወተዓላ እንዲጨምርልን ሚን ፈድሊሂ ወረሕመቲህ ከትሩፋቱም ከእዝነቱም፣ ወላ የስሉብ ዓለይና ሃዘ ልኸይር፣ ይሄንም ኸይር አላህ ስብሓነሁ ወተዓላ እንዳይወስድብን፣ ይሄንም ኸይር አላህ ስብሓነሁ ወተዓላ እንዲጠብቅልን እዚህ ቦታ ላይ ያለውም የሆነውን ኸይር ይሁን፣ ሌላ ቦታዎችም ያለ የሆነውን ኸይር ይሁን፣ አላህ ስብሓነሁ ወተዓላ እንዲጠብቅልን አላህን ጀለ ወዓላ ማመስገን መቻል አለብን ሁሌም ማለት ነው። የአላህ ስብሓነሁ ወተዓላ ኒዕማ በእኛ ላይ የተደረገው አንድ ጊዜ ሁለት ጊዜ እኮ አይደለም። ሁሌም ነው አላህ ስብሓነሁ ወተዓላ ጸጋውን እየዋለን ያለው፣ በእኛ ላይ ጸጋውን ያካተተው። አላህ ጀለ ወዓላ እንደተናገረው ألم تروا أن الله سخر لكم ما في السماوات وما في الأرض وأسبغ عليكم نعمه ظاهرة وباطنة ومن الناس من يجادل بغير علم ولا هدى ولا كتاب منير. من يجادل في الله بغير علم ولا هدى ولا كتاب منير. አላህ ስብሓነሁ ወተዓላ አታዩ ምን ይላል? አላህ ለእናንተ ያገራላችሁ የሆነውን ጸጋ፣ ያም ጸጋ ሰማይ ላይ ያለው من الشمس والقمر والنجوم وغير ذلك፣ የፀሐይ ኒዕማ፣ የጨረቃ ኒዕማ፣ የኮከቦች፣ ሌላ ጸጋዎችንም ሰማይ ላይ የሚገኙ የሆኑት ወከዛ ምድር ላይም የሚገኙ የሆኑትን ጸጋዎች من الثمار والزروع والأنعام وغير ذلك፣ ምድር ላይ ያሉ ቡቃ የሆኑ ነገራቶች፣ አዝርቶች፣ እንስሳዎች እኛ የምንጠቃቀምባቸው የሆኑት እነዚህን አይመለከቱም ወይ ይላል አላህ ስብሓነሁ ወተዓላ። እነዚህ ፍጥረታቶች በአላህ ስብሓነሁ ወተዓላ አንድነት ላይ ያመላክታሉ። አላህን ስብሓነሁ ወተዓላንም ለማመስገን የሚጋብዙ የሆኑ ነገራቶች ናቸው። ከዛም በመቀጠል አላህ ምን አለ? ወአስበገ ዐለይኩም ኒዓመሁ ዛሂረተን ወባጢና፣ በእናንተ ላይ አላህ ጀለ ወዓላ ጸጋውን ኒዕማውን ለቀቀባችኋል። ያም ኒዕማ የሚታይና የሚዳሰስ የሆነ እንደዚሁም ውስጣዊ የሆነ ምናቀውም ማናቀውም የሆነ ኒዕማ አላህ ጀለ ወዓላ በእኛ ላይ ውሎታል። የአላህን ጀለ ወዓላ ጸጋ ቆጥረን አንደርሰውም። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ የአላህን ስብሓነሁ ወተዓላ ጸጋ ቆጥራችሁ አትዘልቁትም፣ ቆጥራችሁ አትደርሱትም ብሎ አላህ ስብሓነሁ ወተዓላ ተናግሯል። ስለዚህ አላህን ስብሓነሁ ወተዓላ ሁሌም ማመስገን አለብን። የአላህ ስብሓነሁ ወተዓላ ጸጋ ከኛ የተቋረጠ አይደለም። ሁሌም አላህ ስብሓነሁ ወተዓላ በጸጋው ላይ እያደረገን ነው። ሁሌም አላህን ጀለ ወዓላ ማመስገን መቻል አለብን። ثم أشكر القائمين في هذا المركز المبارك الذي هو أول مركز في بلاد الحبشية كالكل። የመጀመሪያ መርከዝ የሚባለው አላህ ስብሓነሁ ወተዓላ ያገራው የሆነ በዚሁ መርከዝ የቆሙ የሆኑ ወንድሞችን እናመሰግናቸዋለን። ወዓላ ራስህም أخونا الفاضل أبي قتادة حفظه الله تعالى والمتعاونين معه سواء في التدريس أو كذلك فيما يحتاج لهذا المركز ለዚሁ መርከዝ የሚያስፈልጉ የሆኑ ጉዳዮችን የሚያደርጉ የሆኑ ወንድሞችን በጉልበታቸውም ይሁን አላህ ስብሓነሁ ወተዓላ የሰጣቸው በሆነውም ገንዘብም ይሁን ተዓውን የሚያደርጉ የሆኑ ወንድሞችን እናመሰግናቸዋለን። لقول النبي صلى الله عليه وآله وسلم من لم يشكر الناس لا يشكر الله። የሰው ልጆችን የማያመሰግን አላህን ስብሓነሁ ወተዓላ አያመሰግንም። ስለዚህ ማመስገን ግዴታ ነው። እነሱ የቆሙበት በሆነው ጅሁድ ኻሰተን አንድ አካል የከተማ ኑሮን ከለመደ በኋላ፣ የከተማን ሁኔታ ካወቀ በኋላ እንዲህ አይነት ቦታ ገብቶ ዳዕዋን ማቆም ማለት لا شك ولا ريب أنه يحتاج إليه إلى مزيد الصبر፣ ተጨማሪ ሰብር የሚያስፈልገው፣ ትዕግስት የሚያስፈልገው የሆነ ቦታ ነው። يشكرون على ذلك. نسأل الله سبحانه وتعالى لنا ولهم العون والاستعانة. አላህ ስብሓነሁ ወተዓላ ለእኛም ይሁን ለነሱ አላህ ስብሓነሁ ወተዓላ እገዛ እንዲሰጣቸው እንጠይቀዋለን። وهكذا نشكر أهل هذه القرية የዚችኑ መንደር ባልተቤቶች እናመሰግናቸዋለን። خاصة أهل አዘርነት የአዘርነት ባልተቤቶች እናመሰግናቸዋለን። ጥሩ የሆነ ታሪኮች አሏቸው። ጥሩ የሆኑ ታሪኮች አሏቸው። መጀመሪያም ጊዜ ማለት ነው። في إيوائهم طلاب العلم الشرعي ዕልም ፈላጊ የሆኑ ተማሪዎችን በማስጠጋት ማለት ነው። ይህ ማንም የሚያውቀው ነው። በተለይም አዘርነት እነቆር እነዚህ የመሳሰሉት ስልጤ ክልል ካሉት ወረዳዎች የበለጠ አዘርነት ወረዳ እንደዚሁም እነቆር ተማሪዎችን በማስጠጋት ኢዋ በማድረግ ከተማሪዎቹ ጋር ተአውን በማድረግ ይህ ማንም የሚያውቀው ነገር ነው። ይህ አላህ ስብሓነሁ ወተዓላ ለነሱ ያደረገው የሆነ ፈድል ነው፣ ያደረገው የሆነ ትሩፋት ነው። አላህን ስብሓነሁ ወተዓላ ማመስገን መቻል አለበት። ይህ አላህ ስብሓነሁ ወተዓላ ውስጣቸው የሚያውቀው ከሆነው ኸይር ነው። ይህን መርከዝ አላህ ስብሓነሁ ወተዓላ ስልጤ ወረዳ ካሉት ወረዳዎች መርጦ አዘርነት ወረዳ ውስጥ እንዲቆም አላህ ያደረገው ለዚሁም ማዕና ሊሆን ይችላል። አላሁ አለም። አላህ እንደተናገረውም إن يعلم الله في قلوبكم خيرا يؤتكم خيرا። አላህ ስብሓነሁ ወተዓላ ልባችሁ ላይ መልካም ነገርን የሚያቅ ነገር ከሆነ መልካም ነገር አላህ ስብሓነሁ ወተዓላ ይሰጣችኋል። ይህ ትልቅ የሆነ ፈድል ነው። ከራሳችሁ ልጆች ከእናንተ የተወለዱ ከሆኑት ልጆች አላህ ስብሓነሁ ወተዓላ ወደ ዑለማዎች ተጠግቶ አረብ አገር ሂዶ የተለያዩ የሆኑ ፈኖችን የተለያዩ የሆኑ እውቀቶችን ቀስሞ መጥቶ እናንተን አባቶቻችን፣ እናቶቻችን፣ እህቶቻችን እያሉ እናንተን ለማስጠቀም ሰብር አድርጎ መቀመጣቸው ይሄ አላህ ስብሓነሁ ወተዓላ ያደረገው የሆነ ትልቅ ፈድል ነው። አልአህሊ አዘርነት ወኻሰተን አልአህሊ አዘርነት በተለይም ለአዘርነት ሰዎች ማለት ነው። አላህ ስብሓነሁ ወተዓላ ማመስገን አለባችሁ። አሁንም ቢሆን የሚጠጉ የሆኑ ተማሪዎችን መርዳት ማገዝ ይሄ እናንተ ተለምዶ ነው ከድሮም ጀምሮ ማለት ነው። ተማሪዎች ከተለያዩ አቅጣጫ ከስልጤ ወረዳዎቹም ይሆን ከላንፎሮ ወረዳም ይሆን እንደዚሁም ከሳንኩራ ከዛሊከ ከስልጤ ወረዳም ይሆን ከተለያዩ ሐታ በል ከማረቆ ከመስቃን እንደዚሁም ከሀዲያ ከጉራጌም ክልል መጥቶ ከዚህ በፊት አባቶቻችን አላህ ስብሓነሁ ወተዓላ ይርሐማቸው ፊቀ ሻፊያም ይሁን ነህውንም ያስጠቅሙ ነበር። ድሮ ለተማሪዎች ትብብር ስታደርጉ እንደነበረም አሁንም ቢሆን አላህ ጀለ ወዓላ ደረጃችሁን ከፍ ሊያደርግላችሁ ከፈለጋችሁ ከዚህኛው መርከዝ ጎን መቆም መቻል አለባችሁ። ይህ ዳዕዋ የአላህ ስብሓነሁ ወተዓላ ዳዕዋ ነው። ይህን ዳዕዋ የሚረዳ የሆነ ነገር ከሆነ አንድ አካል አላህ ጀለ ወዓላ ይረዳዋል። ይሄ ዳዕዋ የአንድ ሰው ብቻ አይደለም። هذه دعوة دعوة الله سبحانه وتعالى ودعوة الرسول። ይህ ዳዕዋ የአላህ ስብሓነሁ ወተዓላ ዳዕዋ ነው። የነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ነው። ንጹህ ሳፊ የሆነ ምንም አይነት ቢድዓ ሁራፋት ያልተቀላቀለበት የሆነ በነቢዩ ዓለይሂ ሰላቱ ወሰላም መንገድ የሚካሄድ የሆነ ዳዕዋ ነው። በሰሓቦቻቸው በአቡበክር፣ በዑመር፣ ወዑስማን ወዓሊይ በእነዚህ ሰለፎቹ መንገድ የሚሄድ የሆነ ዳዕዋ ነው። ይህን ዳዕዋ የሚትረዱ ነገር ከሆነ አላህ ስብሓነሁ ወተዓላ የበላይ ያደርጋችኋል። በእናንተውም ልፋት በእናንተውም ያኒ ልፋት ምክንያት ሰበብ አላህ ስብሓነሁ ወተዓላ ከዚሁ መርከዝ የተለያዩ የሆኑ ዱዓቶችን የተለያዩ የሆኑ አዋቂዎችን በተለያዩ በሆኑ ፍኑኖች በተፍሲርም ይሆን በፊቅህ በኡሱል الفقه كذلك في مصطلح الحديث በተለያዩ በሆኑ ፍኑኖች አላህ ስብሓነሁ ወተዓላ ዱዓቶችን ከዚሁ መርከዝ አላህ አውጥቷቸው ለተለያዩ አካባቢዎች በል በአጠቃላይ ለኢትዮጵያ የሚጠቅሙ ዱዓቶችን አላህ ጀለ ወዓላ ሊያወጣበት ይችላል ማለት ነው። ወማ ካነ ዐጣኡ ረቢከ መሕዙራ የአላህ ጀለ ወዓላ ስጦታ እኮ የተቋረጠ ነገር አይደለም ማለት ነው። ወሀከዛ ነሽኩሩ እኽዋነና ዙዋር ዙዋር ወንድሞቻችንም እናመሰግናቸዋለን። የተለያዩ የሆኑ መሻቆችን የተለያዩ የሆኑ መታዒቦችን ችግሮችን ነዓም እያገኟቸው ወንድሞቻቸውን ለመዘየር ብሎ ስለመጡ እናመሰግናቸዋለን። ነስአሉ ላህ ዐዘ ወጀል አን የጅዐለ ዚያረተኩም ፊ ሚዛን ሐሰናቲኩም ወአን አላህ ስብሓነሁ ወተዓላ ينفعكم في يوم لا ينفع فيه مال ولا بنين إلا من أتى الله بقلب سليم. إخواني في الله، أحببت أن أتذاكر معكم في هذه اللحظة اليسيرة حول موضوع مهم، ألا وهو سلامة القلب. ከእናንተ በዚቹ ሰዓት መተዋወስ የፈለኩት ስለ ልብ ሰላምነት፣ ልብ ሰላም መሆኑ ማለት ነው። የልብ ሰላም መሆን አንድን አካል የበላይ ያደርገዋል። في هذه الحياة الدنيا وفي الآخرة፣ በዚችም ህይወት ላይ ይሁን አኺራም ላይ አላህ ስብሓነሁ ወተዓላ የበላይ ያደርገዋል። إن صلاح القلوب من المطالب العالية፣ የልብ መስተካከል ትልቅ የሆነ ደረጃ አለው። ወመቃሲድ ሳሚያ፣ ደረጃውም ሸአኑም ሁኔታውም በጣም ከፍ ያለ ነው። የአንድ አካል ልቡ የተስተካከለ ነገር ከሆነ ማለት ሊአነሁ መሐሉ ነዘር ላሂ ጀለ ወዐላ፣ ይህ ልብ ማለት አላህ ስብሓነሁ ወተዓላ ብቻ የሚያየው የሆነ ቦታ ነው። ላ የጠሊዕ ዐለይሂ አሐዱን ሲዋህ፣ ከአላህ ስብሓነሁ ወተዓላ ውጭ የትኛውም አካል የሚያውቀውና የሚመለከተው ነገር የለም። አላህ ነው የሚያየው። የልብህን መስተካከል፣ የልብህን መበላሸት፣ የልብህን መውደም የሚያውቀው አላህ ስብሓነሁ ወተዓላ ብቻ ነው። ስለዚህ ልብህ የተስተካከለ ነገር ይሁን፣ የሚያውቀው አላህ ስብሓነሁ ወተዓላ ብቻም ስለሆነ ወላሁ ያዕለሙ ማ ፊ ቁሉቢኩም፣ አላህ ጀለ ወዓላ ልባችሁ ውስጥ ያለው እሱ ብቻ ነው የሚያውቀው ብሎ አላህ ጀለ ወዓላም የተናገረም ነገር ስለሆነ ማለት ነው። جاء في صحيح مسلم من حديث أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وعلى آله وسلم: إن الله لا ينظر إلى صوركم وأموالكم ولكن ينظر إلى قلوبكم وأعمالكم. ነቢዩ عليه الصلاة والسلام በዚሁ የተከበረ በሆነው ሐዲሳቸው ይላሉ፣ አላህ ስብሓነሁ ወተዓላ ወደ እናንተ ወደ ሱራችሁ ወደ ቅርጻችሁ አላህ አይመለከትም፣ ወደ ገንዘባችሁም አላህ አይመለከትም። ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም፣ ነገር ግን አላህ ጀለ ወዓላ የሚመለከተው የሚያየው ወደ ልባችሁ ነው፣ ወደ ስራችሁ ነው። ልባችሁ የተስተካከለ ነው። ልባችሁ የሚያደርገው እምነት ስለ አላህ አንድነት ብቻ ነው ወይስ ከአላህ ጀለ ወዓላ ውጭ ያሉትን አካሎችን ቀላቅሏል? ስራችሁ ለአላህ ስብሓነሁ ወተዓላ ብቻ ብላችሁ የሚሰሩት የሆነ ስራ ነው ወይስ ከአላህ ጀለ ወዓላ ውጭ ያሉትን አካሎችን አቀላቅላችኋል? አላህ የሚመለከተው ወደ ስራው ነው። ስራው የተስተካከለ ነገር ከሆነ፣ ልቡ ያማረ ነገር ከሆነ የአንድ አካል ፈለሐ ፊ ዱንያ ወልአኺራ፣ አኺራም ላይ ይሁን ዱንያም ላይ ይሁን አላህ ስብሓነሁ ወተዓላ ነጃ ያወጣዋል። ይህ ማለት አላህ ስብሓነሁ ወተዓላ ከአላህ ስብሓነሁ ወተዓላ የሰውነት ቅርጻችን ገንዘባችን ይደበቃል ማለት አይደለም። እነ አላህ ጀለ ወዓላ ዓሊሙል ገይቢ ወሸሃዳ፣ አላህ የሩቁንም የቅርቡንም ድብቁንም ሁሉንም የሚያውቅ የሆነ ጌታ ነው። ነገር ግን አላህ ስብሓነሁ ወተዓላ ላንተ ምንዳ የሚሰጥህ ልብ የተስተካከለ ሲሆን ነው፣ የምትሰራው ስራ የተስተካከለ ሲሆን ነው እንጂ ከአላህ ስብሓነሁ ወተዓላ ያኒ የሰውነት ቅርጻችን የገንዘባችን ሁኔታ ይርቃል ማለት አይደለም። إخواني في الله، إن صلاح الجوارح والأركان وصلاح النية والاعتقاد بصلاح القلوب፣ የሰውነት አካላችን መስተካከሉ፣ ልባችን መስተካከል ወይንም እምነታችን መስተካከል ንያችን መስተካከል بصلاح القلوب ልባችን የተስተካከለ ሲሆን ነው። ልባችን የተስተካከለ ከሆነ ምንናገረው የሆነው ነገር አላህን የሚያስወድድ ይሆናል ማለት ነው። ጥሩ ነገር ይሆናል። ልባችን የተስተካከለ ነገር ከሆነ በእጃችን የምናስኬዳቸው የሆኑት ጉዳዮች ሁሉ የተስተካከሉ ይሆናሉ። ልባችን የተስተካከለ ነገር ከሆነ በእግሮቻችን ምንራመድባቸው የሆኑት ጉዳዮች ሁሉ የተስተካከሉ ይሆናል። ልባችን የተስተካከለ ነገር ከሆነ በጆሮአችን ምንሰማቸው የሆኑት ጉዳዮች ሁሉ የተስተካከሉ ይሆናሉ። ልባችን የተስተካከለ ከሆነ በዓይናችን ምናያቸው የሆኑት ጉዳዮች ሁሉ አላህን የሚያስወድዱ ይሆናሉ ማለት ነው። جاء في الصحيحين من حديث النعمان بن بشير رضي الله تعالى عنه قال: قال رسول الله صلى الله عليه وعلى آله وسلم: ألا وإن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب. ነቢዩ ዓለይሂ ሰላቱ ወሰላም በዚሁ የተከበረ በሆነው ሐዲሳቸው ይላሉ፣ ሰውነት ላይ ቁራጭ የሆነች ስጋ አለች አሉ። ኢዛ ሰላሐት፣ እችኛዋ ቁራጭ የሆነችዋ ስጋ ከተስተካከለች ሰላሐ አልጀሰዱ ኩሉ፣ የሰውነት አካል ሙሉ በሙሉ ይስተካከላል ማለት አላህ ስብሓነሁ ወተዓላ ያዘዘውን ይታዘዛል ማለት ነው። አላህ ስብሓነሁ ወተዓላ የከለከለው የሆነውን ጉዳይ ሁሉ ይርቃል ማለት ነው። ወኢዛ ፈሰደት፣ እቺ ቁራጭ የሆነችዋ ስጋ ከተበላሸች ከወደመች፣ ፊል ኩፍሪ ወሽርክ ወልቢድዓ፣ በሽርክም ይሁን በክህደት በቢድዓ በመሳሰሉ ነገራቶች እቺው ቁራጭ የሆነችዋ ስጋ ከተበላሸች ፈሰደ አልጀሰዱ ኩሉ፣ የሰውነት አካል ሁሉ ይበላሻል ማለት አላህ ስብሓነሁ ወተዓላ ያልፈቀደው ስራ ይሰራል ማለት ነው። ከዛ አላህ መላእክተኛችን ቁራጭ የሆነችዋን ስጋ የገለጿት ምን አሉ? አላ ወሂየ አልቀልብ፣ አዋጅ፣ እቺ ማለት እኮ ልብ ናት ብለዋል። እኽዋኒ ፊላህ፣ ኢዛ እስተቃመት አልቀልብ እስተቃመ ሳኢሩ አልጀዋሪሕ። ልብ ቀጥ ያለች ነገር ከሆነ የሰውነት አካል ሙሉ በሙሉ ምን ይሆናል? ቀጥ ያለ ነገር ይሆናል ማለት ነው። جاء في مسند إمام أحمد من حديث أنس بن مالك رضي الله تعالى عنه قال: قال رسول الله صلى الله عليه وعلى آله وسلم: لا يستقيم إيمان العبد حتى يستقيم قلبه ولا يستقيم قلبه حتى يستقيم لسانه. ነቢዩ ዓለይሂ ሰላቱ ወሰላም በዚሁ ሐዲሳቸው እንዲህ ይላሉ፣ የአንድ አካል ኢማኑ ቀጥ ያለ ነገር አይሆንም በአላህ ላይ ሱብሓነሁ ወተዓላ ያለው የሆነው እምነት የተረጋገጠ ነገር አይሆንም ሐታ የስተቂመ ቀልቡሁ ዐላ ሸርዒላህ፣ ልቡ በአላህ ሱብሓነሁ ወተዓላ ሸሪዓ ቀጥ ያለ ነገር ከሆነ ማለት ነው። ወላ የስተቂመ ቀልቡሁ ሐታ የስተቂመ ሊሳኑሁ፣ ልቡም ቀጥ ያለ ነገር አይሆንም ሐታ የስተቂመ ሊሳኑሁ፣ ምላሱ ቀጥ ያለ ነገር ካልሆነ ማለት ነው። የምላሱ ወለምታ ልቡን ያበላሽበታል። የምላሱ አመጽ ልቡን ያወድምበታል። ምላሱ ላይ ኩፍሩ ሊናገር ይችላል። በምላሱ ላይ አላህ ስብሓነሁ ወተዓላ የሚያስቆጣ የሆነ ንግግርን ሊናገር ይችላል። በዛው የተነሳ ምን ይሆናል? ልቡ ይበላሻል ማለት ነው። ለዛ ነው ላ የስተቂሙ ቀልቡ ሐታ የስተቂመ ሊሳኑ፣ ቀልቡ ቀጥ ያለ ነገር አይሆንም ምላሱ ቀጥ እስከሚል ጊዜ ድረስ ማለት ነው። إذن إخواني في الله، وتذاكرنا شيئا يسير عن القلب السليم، لكن قد أدركنا الوقت له بقية